ጀዋር ነጥብ ጥሏል። ውሃ ሲቆይ ይገማል፣ ሰው መውደቂያው ሲደርስ ይኮራል ይላሉ የድሮ አባቶች። አስተውላችሁ አይታችሁት እንደሆን መውደቂያው ጫፍ ላይ የደረሰ ሰው መንጎማለል ያበዛል። ከሞትኩ አይቀር ኮርቼ መሆኑ ነው። ስለ ጀዋር ልናወራ ተሰናድተን መግቢያችን እንዲህ መሆኑ ተከታዮቹን ጉንጭ ያስጥል ይሆናል። ወንድም እህቶቼ ሆይ፣ ይሄ ከአንድ ገለልተኛ ወገን መረጃን ለማድረስ ሲባል ብቻ የተሰናዳ አንድ ነፃ ፕሮግራም ነውና እንዳታኮርፉኝ። የጀዋር ነቃፊም ደጋፊም በዚህ የለም። እዚህ ያለው መረጃ ሰጪና ሐሳብ ተቀባይ፣ ለእንጀራው ሌት ተቀን የሚተጋ ምስኪን ጋዜጠኛ ነው። አቶ ጀዋር መሐመድ አክቲቪስትነት እስከ መቼ ብሎ ፖለቲከኛ ለመሆን የወሰነ ጊዜ ተቆጪና ግንፍል አመሉን ለመኳል ሞክሮ እንደነበር ብዙዎች ያስታውሱታል። ምነው ጀዋር ያላመሉ ትሁት ሆነሳ እስኪባል በየወጣበት መድረክ ሁሉ ምራቁን የዋጠ ሽማግሌ የሚያደርገውን የሰከነ ንግግር ያደርግ ነበር። አንዳንድ ፖለቲካ ተንታኞችም ይሄን የጀዋር ቅጽበታዊ ለውጥ እንደ ምርጫ ቅስቀሳ ቆጥረው ህዝቡን ሊደልለው ነው ሲሉ ሰምተናል። ብቻ የሆነ ሆኖ ማንም ሊደብቀው በማይችለው ሁኔታ ጀዋር በአብዛኛው የኦሮሚያ ክልል አካባቢዎች ብዙ ተቀባይነትንና ከበሬታን አገኘ። ምን ዋጋ አለው? ይሄ ቅበላና ክብር original አልነበረም። ይልቁንስ እንደ made in China ሱሪ የወራት እንኳ ዕድሜ ያለው አልሆነም። Fade አደረገ። የሰውየው የፖለቲካ አቋምና አካሄድ ያልጣማቸው የኦሮሞ ተወላጆች ያልተገባ ሩጫውን አበደን በሚል ቁጣቸው እያስቆሙት ይገኛሉ። ለዛሬ ታዳምጡት ዘንድ የመረጥንላችሁ መሰናዶ እጅግም አስገራሚ ነው። ከጅማ አልፎ በሌሎችም የኦሮሞ ግዛቶች ህዝቡ ጀዋርን አትድረስብን እያሉት መሆኑን እያሰማን ነው። ለምስክርነት ጎልጉል ከተሰኘ የድረገጽ ጋዜጣ ላይ ያገኘናትን መረጃ አስደምጠናችሁ እንመለስ። በኦሮሚያ ክልል አዲስ የተነሳው የፍረጃ ፖለቲካ የኃይል አሰላለፉን እንደቀየረና በርካታ የክልሉን ተወላጆች እያሳሰበ መሆኑ ተገልጿል። አካሄዱ ወደ ዘር ማጽዳት ለሚደረገው ድብቅ ጉዞ አመላካች ተደርጎ ሊወሰድ እንደሚችል አስተያየት እየተሰጠ ነው። ሲጀመር ዲቃላ የሚለው ፍረጃ በድንገት የተሰነዘረው የጠቅላይ ሚኒስትር አብይን ስም በማንሳት ነው ቢባልም አቶ በቀለ ገርባ ቀደም ብለው ለዚህ አካሄድ ፍንጭ መስጠታቸውን ስጋት የገባቸው ለጎልጉል እንደመነሻ ያነሱታል። ከሌሎች ብሔረሰቦች ጋር አትጋቡ፣ አትነግዱ ሲሉ ዲስኩር ያደረጉት አቶ በቀለ ገርባ ይህ ንግግራቸው በወቅቱ ከፍተኛ ተቃውሞ አስነስቶባቸው እንደነበር ያወሱት እነዚህ ክፍሎች ይህንኑ መርዘኛ ቅስቀሳ ለማስተባበል ጀዋር መሐመድ የሚመራቸው ሚዲያዎች በዘመቻ መልክ መትጋታቸውን ያክላሉ። በወቅቱ በፕሮፓጋንዳ ብዛት ነገሩ የተላዘበ ቢመስልም ሰሞኑን ኦፌኮ ጀዋርን እየተከተለ ባካሄዳቸው ቅስቀሳዎች በርካታ ክፉ ነገሮች የቀረቡበት መድረክ መሆኑን መርካቶ በንግድ ስራ የተሰማሩ የአዲስ ዓለም ነዋሪ የጀዋርና የመረራ ቅስቀሳ ሌሎችን የሚገፋና ሰላምን የሚነሳ ነበር ብለዋል። በቅርቡ በሰላሌ አንድ ቄስ በማስከተል ዶክተር መረራና ጀዋር እንዲተላለፍ ያደረጉት መልእክት የደብረ ሊባኖስን ገዳም ውረሱ ከሚለው ጀምሮ በሀገር ደረጃና በአካባቢው ተወላጆች ዘንድም ተቃውሞ የተነሳበት ቅስቀሳው ማብቃቱን ተከትሎ ነበር። ሰላሌ ጀዋር ከኢትዮ ቲዩብ ጋር ቃለ ምልልስ ሲያደርግ የሰሜን ሸዋ አማሮች ሲል የገለጻቸውን ኦሮሞዎች እሱ ከተወለደበት ጎሮ ጉቱ ወረዳ ደጋማ ክፍል መስፈራቸውን አትቷል። አያይዞም አካባቢው የኦነግ ትግል ያልተለየው ቢሆንም ደገኞቹ ያላቸው ሰላሌዎች ተሳትፎ እንዳልነበራቸው አመልክቷል። ይህ ያበሳጫቸው የአካባቢው ተወላጆች ጀዋር ሰላሌ በመጣበት ወቅት የተቀበለው ስላልነበር ከብስጭት በመነሳት እንደተናገረው ያምናሉ። ይሁን እንጂ አካሄዱ አሁን አዲስ ጎልቶ የመጣው የዲቃላ ፖለቲካ መስመር መሆኑን ያሰምሩበታል። በሰሜን ሸዋ ድምፅ የማግኘት ዕድላቸው እጅግ እንደመነመነ ስለሚያውቁ ህዝቡን በዲቃላነት መፈረጃቸው ቁጣ በመፍጠሩ ካለፈው ጋር ተዳምሮ የጀዋር ፓርቲና የሰሜን ሸዋ ግንኙነት የተበጠሰ መሆኑን ማሳየት አስፈላጊ ሆኖ ተገኝቷል ባይ ናቸው። በጅማ የተደረገው የተቃውሞና የድጋፍ ሰልፍ በሰላሌ ሲብላላ ለቆየው ቅሬታ እንደ እርሾ ያገለገለ መሆኑን ከሰልፉ አዘጋጆች መካከል አንዱ ነኝ ያለ ለጎልጉል የአዲስ አበባ ዘጋቢ አመልክቷል። ሰልፉን ስፖንሰር ያደረገው የብልጽግና ፓርቲ ነው ለሚለው ቢሆን ችግር የለበትም፣ ግን ደጋፊዎች አቅም አለን፣ ከዚህም በላይ ማድረግ እንደምንችል ሊታወቅ ይገባል የሚል ምላሽ ሰጥቷል። እናቱ የጊምቢ ተወላጅ እንደሆኑ የሚናገረው ይኸው ወጣት እንዳለው እነ ዶክተር መረራና ጀዋር የጀመሩት የዲቃላ ፖለቲካ በርካታ ዘመዶቹን አሳዝኗቸዋል፣ ሰፊ የመነጋገሪያ አጀንዳ ሆኗል ብሏል። አያይዞም እንዲህ ያለው የዘቀጠ አመለካከት ኦሮሞን እንደማይመጥን ተናግሯል። እናቱም ምን መጣብን ደግሞ ማለታቸውን አመልክቷል። ጉዳዩ ከቤተሰብም በላይ የአገር በመሆኑ ልክ በጅማ እንደተደረገው የድጋፍ ሰልፍ ለማድረግ መወሰናቸውን በርካቶች እየገለጹ ነው። ጀዋር ክፉኛ ጠቅላይ ሚኒስትር አብይን የሚዘልፍበት አግባብና የዲቃላነት ጉዳይ በወጉ እንደሚወገዝም ለማወቅ ተችሏል። የጅማው ሰልፍ አስተባባሪ ለቢቢሲ ሲናገር ለውጡ መቀጠል አለበት፣ የኦሮሞ ሕዝብ መከፋፈል መሰደብም የለበትም። ጠቅላይ ሚኒስትሩና ሌሎች የኦሮሞ ሕዝብም ሆነ እንደ ሀገር የተወከሉ መሪዎች መከበር አለባቸው በሚል ሐሳብ ሰልፉ ተዘጋጅቷል ማለቱ ይታወሳል። የሰልፉ መነሻ ሐሳብ የኦፌኮ አባል የሆነው ጀዋር መሐመድ በተለያየ መድረኮች ጠቅላይ ሚኒስትሩን ሲወርፉ መሰማታቸው ቅሬታ በመፍጠሩ እንደሆነም ነው አስተባባሪው የገለጸው። የጎልጉል ዘጋቢ ያነጋገረው የቱሉ ቦሎ ነዋሪ ኦሮሞ እኮ አብዛኛው በእነሱ ቋንቋ የተዳቀለ ነው፣ ራሱ ጀዋር ምንድን ነው ሲል ይጠይቃል። አያይዞም እንዲህ ያለ የፖለቲካ ቁማር ውስጥ መግባቱ በተለይም ለኦፌኮ ስጋት መሆኑን አመላክቷል። የጅማ ኦፌኮ ቅርንጫፍ ጽሕፈት ቤት ኃላፊ ለቢቢሲ እንዳሉት ጀዋር ወደ ኦፌኮ ከመጣ በኋላ ጥሩ ነገር የለም ማለታቸውን ያስታወሰው የቱሉ ቦሎ ነዋሪ እኔ ባለሁበት ወረዳዎችና እስከ ሰበታ ባሉት ከተሞች ህዝቡን ብታየው ጠቅላላ የተዋለደና ደም የተጋራ ነው። ይህንን ህዝብ ዲቃላ ማለት በራስ ላይ ኪሳራ ማወጅ ነው ብሏል። የቡራዩ ነዋሪ የሆነው ታደለ የአባቱን ስም መናገር አልፈለገም። በበኩሉ አፍሬያለሁ፣ በመረራ አፈርኩ ሲል ቅሬታውን ያስቀድማል። ኦሮሞ አቃፊ ህዝብ መሆኑን በማሳየት አስተያየቱን ያከለው ታደለ ይህን ሳይሰሙ የሞቱ አባቶቻችን እድለኞች ናቸው። የሚማልባቸው እነ ታደሰ ብሩ ለእንዲህ ያለ ዓላማ አልተነሱም። አሁን በአናቱ ገብተው ኦሮሞን የጠራና ዲቃላ እያሉ የሚከፍሉት ለምንና ምን ለማትረፍ ፈልገው እንደሆነ አይገባኝም ብሏል። አክሎም እንደ አንድ ኦሮሞ ቀና ብዬ ለመሄድ እንዳፍር አድርገውኛል። አፍሪካን እንመራለን ከሚለው ባህር ሐሳብ ወርደን የሂትለር የዘር ማጥራት ቅርጫት ውስጥ መቀርቀራችን የውድቀታችንን መፋጠን አመላካች ነው በማለት አስተያየቱን ሰጥቷል። ስማቸውን መጥቀስ ያልፈለጉ የመድኃኔ ዓለም ትምህርት ቤት መምህር በየትኛውም ሀገር የዘር ማጽዳት ዘመቻ ላይ ዋነኛ ተጠቂዎች ከሁለት የሚወለዱ ወይም በዘመኑ የነጀዋር ቋንቋ ዲቃላዎች ናቸው ሲሉ ይገልጻሉ። ናዚ በዘር ማጽዳት ሂሳብ አይሁዶችን፣ ጂፕሲዎችን፣ አካለ ስንኩሎችን፣ ግብረ ሰዶማውያንን ሲጨፈጭፍ ትኩረት ሰጥቶ ያጠፋቸው ዲቃላ ያላቸውን ከሁለት ዘር የሚወለዱትን ነው። በዚያን ዘመን በመቶዎች የሚቆጠሩ ከሁለት ዘር የሚወለዱ ዲቃላ ልጆች ዘራቸው እንዲመክን ተደርጓል። በጭፍጨፋው መጀመሪያ ስር የሰደደው ንጹህ ጀርመኖች ወይም የአርያንን ዘር የበላይ ማድረግ የሚለው አጉል ትምክህት መሆኑን ያስረዳሉ። አያይዘውም የነጀዋር ሂሳብና እነ መረራ ሳያውቁ የተነከሩበት ሩጫ ንጹህ ኦሮሞና ዲቃላ ፖለቲካ እንደ አቅሚቲ የናዚ ሐሳብ መሆኗ ነው፣ ኢትዮጵያ ውስጥ ግን አይሰራም ብለዋል። ኦፌኮ ውስጥ የተሰባሰቡ ሰዎች ለኦሮሞ ሕዝብ መብትና ፌዴራላዊ አስተዳደር እታገላለሁ እያሉ በሌላ ወገን ግን የዲቃላ ፖለቲካ ማራመዳቸው ደጋፊዎቻቸውን ጨምሮ ሌሎች ኦሮሞዎችን ከማስከፋት አልፎ በጀዋር ዜግነት ጉዳይ ሰሞኑን ሲናጥ ለቆየው ኦፌኮ አደጋ ላይ የጣለ በርካታ ኦሮሞዎችን ቅስም የሰበረ መሆኑ በስፋት እየተነገረ ነው። ውድ የፈታ ዴሊ ቤተሰቦች፣ ለእናንተ ትዝብት እንዲሆን የድረገጽ ጋዜጣውን መረጃ እንዲያቀርብንላችሁ እውነቱና መረጃው ተባብረው እንደሚነግሩን ከሆነ ሰውየው በገዛ ሜዳውና መሮጫ መሙ ላይ ነጥብ እየጣለ ነው። ይህንንም በምስክር ለመረዳት ባለፈው በጅማ ዞን ሰልፈኞች ካነሷቸው ሐሳቦች መሃል ጥቂቱን እናጋራችሁ። ከየትኛውም ብሔርም ይሁን ሃይማኖትም ይሁን ክልል ተንኮል የሚያስብ ሰው የትም አይደርስም። በመሳደብ የሚመጣ ለውጥ የለም። አዋቂና ለኦሮሞ ተስፋ ናቸው ከምንላቸው ሰዎች ያየነው ነገር የማይጠበቅ ነው። ይህ በጣም የሚያሳዝን ነው። እኛ ማንም ተሳዳቢ እንዲመጣብን አንፈልግም። ሰውነት የሚለካው በስራ ነው እንጂ በስድብ አይደለም። የአብይን ስራ ማሳነስ በእጅ መዳፍ የፀሐይን ብርሃን መከላከል እንደማለት ነው። ሽማግሌ ሆኖ ልትፈርስ የነበረችን ሀገር ያዳንና ሰላምን ያወረደው ጠቅላይ ሚኒስትር አብይ አህመድ ነው። ይህን ደግሞ ዓለም ሁሉ መስክሮለታል። እኛ እንደ ቄሮ ማንም ሰው እንዳሻው የሚጫወትብን መሆን አይገባንም። እኛን እየሰደበና የአንድ አባት ልጆችን ለማባላት የሚመጣብንን ሰው አንፈልግም። የሚያጋጨንን ሰው በፍጹም አንቀበልም። እኛ ከአባ ጅፋር የተማርነው አቃፊነትንና በአንድነትና በወንድማማችነት በጋራ መኖር ነው። እኛ ረገጣና ጭቆናን ነው የምንቃወመው። እነዚህ ከጅማና አካባቢዋ ነዋሪዎች የተሰነዘሩ ሐሳቦች ሲሆኑ በሰልፉ ዕለት ደግሞ ጎልተው ከታዩ መፈክሮች መሃል የሚከተሉት ጥቂቶቹ ናቸው።
ስድብና ጥላቻ ባህላችን አይደለም። የሀገር መሪዎችን በአደባባይ መሳደብና ማንቋሸሽ ከባህላችን ያፈነገጠ ነው። ሀገር ማስተዳደር የሚፈልጉ ሰዎች ሐሳባቸውን ሽጠው በምርጫ ይመረጡ። ከዛ ውጪ ስድብና ማንቋሸሽ፣ የስም ማጥፋት ዘመቻ ማካሄድ ተገቢነት የለውም። እኛም ዶክተር አብይ አህመድ ነን። ዶክተር አብይ የሰላምና የብልጽግና አባት ነው። እኛ የአባ ጅፋር ልጆች አቃፊዎች ነን። ጊዜው የዶክተር አብይ ነው። ከዶክተር አብይ ጋር ወደ ብልጽግና እንሻገራለን። እነኚህ ከጅማ ሰማይ ስር ጎልተው ከታዩ አብይን ደጋፊ መፈክሮች መሃል ጥቂቶቹ ናቸው። ይህን ስንታዘበው አያ ጀዋር በገዛ ወገኖቹ ልብ ላይ ነጥብ እየጣለ መሆኑን ለመገመት ጠንቋይ እስክንሆን መጠበቅ አያሻንምና የፖለቲካ ሜዳ ልምዳችንን ተጠቅመን የግምታችንን ነገርናችሁ። ሐሳብን በነጻነት መግለጽ የስልጣኔ መገለጫው ነውና እናንተም የምታስቡትን ብትነግሩን ምስጋናችን የላቀ ነው። ሰላምና ፍቅር ባላችሁበት ሁሉ ይሁን።